የምግብ ሰዓት ሰርቪስ ሂዳችሁ።
የእኔ ንግስት፣ ቆይ ለምንድን ነው ስልክሽ የማይሰራው? በጣም አስጨነቅሽኝ እኮ። እንዴት ነው ልጁ አልተሻለውም እንዴ?
ደህና ነው፣ አሁን ለውጥ አለው።
ቀድመሽ ብታሳውቂኝ እኮ አብረን እንሄድ ነበር። ለማንኛውም የተሻለ ሕክምና ማግኘት ስላለበት ነገ ጥሩ ቦታ ወስደን እናሳየዋለን። ወይዘሮ ገነት ካመመው ለምን ጥለሽው መጣሽ? እዛ ሆነሽ ብታስታምሚው አይሻልም ነበር? ለማንኛውም ነገ ጥሩ ሕክምና ያገኛል።
አረ ችግር የለውም፣ እኛ ወስደነዋል። በዛ ላይ አሁን ደህና ነው።
እንዴ ቤተሰቦችሽን መንከባከብማ ግዴታ እኮ ነው። ስለዚህ እንሄዳለን። ለመሆኑ ምንድን ነው የታመመው? ምን ተባለ?
እንትን ብርድ ነው አሉ። ያው እንደዛ ነው።
ብርድ ትታችሁት ከምትመጡ እዛው አድራችሁ ብትንከባከቡት እኮ ጥሩ ነበር። ወይ ደግሞ እዚህ ብታመጡት። እዛ ብቻውን ሲሆን ጥሩ አይደለም።
እንዴ አጎቴ ምንድን ነው ያልከው? ቆይ እነሱ ከሚመጡ እኛ ለምን ሁላችንም እዛ እንሂድ? ደግሞ ምን አባቱ ነው እዚህ ሊሰራ የሚመጣው?
አረበት ያስበላ።
ታዩ ገንዬ።
አተ ዝም በል ስትባል አሰማም እንዴ? አፍህን ዝጋ። በሉ ኑ ተቀምጡና እረፍት አድርጉ። ደክሟችሁ ይሆናል። እኔም እኮ እንደገባችሁ በወሬ አስኳችሁ።
እሺ በቃ ልብስ ልቀይርና እመጣለሁ።
አዎ እኔም ልብሴ ልቀይርና እራት ምናምን ላዘጋጅ።
ጥሩ በቃ ቀይሩና ነው።
ጥሩ አደረግሽ፣ እንኳን መጣሽ። ለእኔ ሙቅ ነገር አፊ ምንም እየተሻለኝ አይደለም።
እስቲ የጀመራችሁትን ጨዋታ ነው ጨርሰው የኔ ንግስት። ቆይ አንተ ልጅ እየተሻለ አይደለም እንዴ?
እውነት አጎቴ እየጠየከኝ ነው?
አዎ። ምን ነው?
አረ ለውጥ። አዎ እየተሻለኝ አይደለም። ደግሞ መች ተንከባከባችሁኝ? እኔ እኮ እስኪሻለኝ ድረስ እናቴ ብመጣ ብዬ ነበር። ያው እንዳልነግራት ስላልከኝ ነው እንጂ ብነግራት ጥሩ ነበር።
እንክብካቤ ካነሰብህ ወደ ቤት ወስድህና እንዳልከው እናትህ ትንከባከባለች።
ለምን እሄዳለሁ? እናቴን አታመጣልኝም እንዴ? የንግስት እናት የመጣችው ልትንከባከባት አይደለ እንዴ? ለእኔስ ለምንድን ነው እናቴን የማታመጣልኝ? ካልሆነ ለእኔ ብቻ የግል ሰራተኛ ቅጠርልኝ።
ሌላስ የምፈልገው ነገር የለም? አቤል አርፈህ ተቀመጥ፣ አታበሳጨኝ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
በጠዋቱ ደግሞ ምን ሆነሽ ነው ያኮረፍሽው?
ማም በጣም እየደበረኝ ነው። እስካሁን እየሞከርኩለት ነው ግን አያነሳም። ምን ባደርግ ይሻለኛል? ቆይ አንድ ነገር ሆኖ ይሆን እንዴ?
በቃ እሺ፣ አንቺ አትከፊ፣ ችግር የለም። Hello ናታን።
Hello።
የኔ እናቱ ነው።
ቆይ ለምንድን ነው ትላንትና ስራ ያልገባው?
ትንሽ ድካም ነገር፣ ራስ ምታትም አሞኝ ስለነበር ትንሽ ማረፍ ነበረብኝ።
ኧረ እንደዛ ነው። እና ክፍልህን ዘግተህ ነው አይዋልከው?
አዎ ዲያራ ናት። ተኝቼ ነው ያሳለፍኩት።
እና አሁን በደንብ አረፍክ?
አዎ አሁን አርፌያለሁ።
በጣም ጥሩ። በቃ አሁን ስለምፈልግህ ቶሎ ብለህ ወደ ቤት ና።
እሺ እመጣለሁ። ግን አሁን ቶሎ አስቸኳይ ነው ማለት ትንሽ ቆይቼ ለመምጣት እያሰብኩ ነበር።
አይ አሁኑና ምንም ጊዜ የለኝም። ማለቅ ያለበት ስራ አለ።
አይ እኔማ እህቴን የማግዛት ነገር ነበር፣ እሱን ጨርሼ ለመምጣት ብዬ ነው።
አሁን ና፣ የጀመርነውን ስራ መጀመሪያ እንጨርስ። በዛው በሱቅ ስለምናልፍ እህትህን ሰላም እንላታለን።
እሺ መጣሁ በቃ።
አንቺ ተደብቀሽ ስልክ ስናወራ እየሰማሽ ነበር እንዴ?
አይ ኧረ እኔ ምንም አልሰማውም።
እና ስልኩን ከመዝጋቴ መምጣትሽ መገጣጠም ነው?
አልሰማውም አልኩሽ እኮ። እናቱን ነው አይደል ያወራሽው? ቆይ ምን አለሽ? ስለ እኔ ያናገርሽው አይደል?
ማለት ስለ አንቺ ምን?
ለምን ስልክ እንደማይነሳ።
አይ ስለ ስራ ነው ያወራነው።
ቆይ ምን አይነት ሰው ነሽ? ምን አለበት ብታናግሪው? እንደዛ ያናገርኩሽ ምንም ላትይው ነው? በጣም ነው የምትገርሚው። እሺ በጣም።
አይ እንግዲህ ጭራሽ ብዬ ብዬ ለልጄ ለምን ስልክ አታነሳም ልበል? በይ አርፈሽ ተቀመጪ፣ ራስሽን አታስንቂ።
ተይው እሺ፣ እንደውም ተይው በቃ አልፈልግም።
ቆይ ይህች ልጅ እንዴት እንዴት ነው የሚያደርጋት? ልደበድበኝ እኮ ነው። ሌላ ምንም አልቀራት።
ይቅርታ፣ እኔ እንዳንቺ በር ስር ተደብቄ ወሬ አላዳምጥም። ራሴን ለማስተካከል ነው የመጣሁት። አንቺ ደግሞ ቶሎ አትወጪም። ስለዚህ ግዴታ መግባት ነበረብኝ።
ቆይ አንቺ ልጅ ግን እንዲህ ስታደርጊ የምናውቅ መስሎሽ ነው አይደለ? ቤት ውስጥ ያለው መስታወት ይሄ ብቻ ነው እንዴ? ክፍልሽ ገብተሽ አትቆነጃጅም?
ክፍሌ ውስጥ መስተካከል አልፈለኩም። በዛ ላይ ደግሞ እዚህ መጸዳጃ ቤት ውስጥ በጣም ብዙ መጥፎና ጥሩ ትዝታዎች አሉኝ። ስለዚህ ቀኔን የምጀምረው እዚህ ክፍል ውስጥ ገብቼ ነገሮችን በማስታወስ ነው። ተግባባ?
እባክሽ እኔና አንቺ ተግባብተን አናውቅም። አዎ።
የራስሽ ጉዳይ። አሁን ውጪ ልስተካከልበት።
እንዴት እንዴት እንዴት? ጭራሽ ይሄ ነው ጨርሽኝ? እሺ።
አዎ እንድስተካከል ውጪልኝ። ወንድሜ ከታች ሆኖ ስፖርት እየሰራ እየጠበቀኝ ነው። ስለዚህ ቶሎ ተስተካክዬ መውጣት አለብኝ።
እኔም እህቴ ሻይ ላፍላላ ጠይቃኛለች። በደንብ ተስተካክዬ ልሄድ ይገባል። እሺ። አዎ።
እባብ እህቴን ያልሽው?
ምንም ብታስመስይ ለትንሽ ቀን ነው። እሺ፣ ጨዋታሽ ደግሞ ምን ያህል ጊዜ እንደሚሄድ እስኪ አብረን የምናይ ነው የሚሆነው።
ስሚኝ አንቺ በረሮ፣ የፈለግሽውን ነገር ማድረግ ትችያለሽ። እኔ ሉሊት ላይ ግን አንድ ነገር አይደርስም።
ወይዘሮ ሉሊት፣ ቆይ ማንን ተማምነሽ ነው እንደዚህ እየሆንሽ ያለሽው? ለአንድ ቀን ብትወጪ እንዴት አልቅሰሽ እንደተመለስሽ ረሳሽ ነው እንዴ?
አፍሽን ዝጊ በረሮ። ስሚኝ፣ ቤት ብታባረረኝም እቅድ ስላልተሳካ ተመልሼ ገብቻለሁ። እሺ፣ ትወናሽን ግን ሳላደንቅ አላልፍም። ስሚ፣ እኔ በአንቺ እድሜ ይሄን እበላለሁ ይሄን አልበላም ብዬ ማልቅስበት ሰዓት ነበር። አንቺ ደግሞ ይሄን ተንኮል ብሰራ ይሻላል ወይስ ያን ተንኮል ብሰራ ይሻላል የምትይበት ሰዓት ነው። አይገርምም? አየሽ ልዩነታችን እንዴት ነው ግን? እራስሽን በራስሽ ስታጋጭ ግን አልተጎዳሽም አይደል?
ሉሊት፣ ምን እንደማደርግሽ ግን በደንብ ጠብቂኝ እሺ? አሳይሻለሁ።
ሂጂ አሁን አፍጥኚ። እሺ አሁን ነው።
የኔ ንግስት እንዴት አደርሽ? ዛሬ ዳግም ጋር አብረን ነው የምንሄደው። እንዳልኩሽ ጥሩ የሚባል ሆስፒታል መውሰድ አለብን። እሱ ደግሞ ግዴታችን ነው።
አይ አስፈላጊ አይደለም፣ ከባሰበት እንወስደዋለን። አንተ አትጨነቅ። ግን እንደዚህ ስላሰብኩ በጣም ደስ ብሎኛል። አመሰግናለሁ።
ለምን ነው ደግሞ ምስጋናው? ይሄ እኮ ግዴታዬ ነው። የአንቺ ቤተሰቦች ናቸው አይደል? በዛ ላይ ደግሞ አቤል እዚህ ቤት እንዲኖር ያደረግሽው እኮ ለእኔ ቤተሰቦች አስበሽ ነው አይደል እንዴ?
አዎ እሱስ ልክ ነህ
እኮ። እና በቃ ዳጊ ከተሻለው ለምን ስራ አብረን አንሄድም? ብዙ ያላለቁ ስራዎች አሉ።
መቼ? አሁን? አይ ዛሬ እንኳን መሄድ አልችልም። ትናንት ወደዛ ወደዚህ ስል በጣም ነው የደከመኝ።
አረ ደከመሽ አይደል? በቃ ችግር የለውም። ዛሬን እረፍት አድርጊና ከነገ ጀምሮ ግን ስራ መቅረት የሚባል ነገር የለም።
እሺ። ደግሞ እኔም ስራ መስራት ነው የምፈልገው። ያው አልመቻችልኝ ብሎ ነው እንጂ።
ጥሩ። እኔ ሚስቴ ቤት እንድትውል አልፈልግም። ስራ እንድትሰራ፣ ጠንካራ ተፎካካሪ እንድትሆን ነው የምፈልገው።
ይኸው አቶ ያፌት አምጥቻለሁ።
ውይ ይህን አልነበረም እኮ ያልኩሽ። በቃ ውሰጂና ቀይረሽ አምጪው። አጠር ያለ ኮት ነው የምፈልገው።
እሺ ይዤ እመጣለሁ።
በዛው ሰዓትም የረሳው ይመስለኛል። እሱንም ይዘሽልኝ ነይ። ሌላው ደግሞ ምናልባት የተቀረ የተረሳ ነገር ካለ ስትመጪ ነግሬሽና ሄደሽ ታመጪዋለሽ።
እሺ አመጣለሁ።
ቆይ ክፍሌ እንዳትገቢ ስትላት አልነበር? ምን ተገኝቶ ነው እንደዚህ የምታመላልሳት?
አይ ዝም ብዬ ሳስበው ብትገባ ምንም አታገኝም። በዛ ላይ ደግሞ ቤተሰባችን ናት። ስለዚህ ብትገባም ችግር የለውም።
አይ እንዴት ነው እህቴ እስካሁን የተኛችው? እህቴ ቤዝዬ በደህናሽ ነው እስካሁን የተኛሽው? ቤዝ እህቴ እህቴ ተነሽ። እባክሽ ተነሽ እህቴ።
እንዴ ምንድን ነው ሉሊት? ሉሊት የምን ጭስ ነው ይዘሽብኝ የመጣሽው? ልታፍኝ ነው እንዴ? ይዘሽ ጩይ በእናትሽን። ውይ
ያው በጠዋቱ ቀለል እንዲልሽና ቆንጆ ቀን እንድትውይ ጨስ ጨስ ላድርግልሽ ብዬ እኮ ነው።
እንዴ
አዎ ደግሞ ማታ ስትመጪ ለምንድን ነው ያልነገርሽኝ እህቴ? በጣም እየጠበቅኩሽ ነበር እኮ፣ በጣም ተጨንቄ ነበር። ስትቀርብኝ በጣም ተጨነቅኩ። እንቅልፍ እምቢ ብሎኝ ደግሞ በጣም ስጠብቅሽ ነበር። አዎ
ለዛ ነዋ ስገባ ያየሽኝ።
አዎ ድሮም ሰው ሲያዝኑለት አይወድም። እንደውም ታዩ ከዚህ በኋላ እንደውም ብታድሪም ዞር ብዬ አላይሽም። አዎ
አዎ፣ አንቺ ምንም አይመለከትሽም።
እሺ ጥሩ ነው። እዚህ ቤት ተቆጣጣሪ የለም ብላችሁ ሁላችሁ በኩል ሌሊት ትገባላችሁ አይደል? ይገርማል።
ተይ ሉሊት፣ ዝም ብለሽ መቀባጠሩን አቁሚ።
እሺ በቃ ይሄን ሻይ ጠጥተሽ ተነሺ። በጠዋት ተነስተሽ ነቃ ነቃ ማለት አለብሽ። ቤዝዬ አንቺ እኮ ይሄን ሁሉ ቤተሰብ የምታስተዳድሪው አንቺ ነሽ እና ብዙ ነገር ይጠበቅብሻል። አዎ
ሉሊት ግን በጠዋቱ ምን ለማለት እየሞከርሽ እንደሆነ ምንም አልገባኝም።
ምን እላለሁ ብለሽ ነው? ያው በጠዋት ሻይ አፈላውና ብቻዬን ከምጠጣ አብረን እንጠጣ ብዬ ይዤልሽ መጥቼ እኮ ነው ቤዝዬ።
ምግብ አልበላውም እኮ። ለምንድን ነው በዚህ ሰዓት ሻይ እንድጠጣ የምትጠይቂኝ?
እንዴ ኧረ ምንም አያደርግም።
ጠጭና ከዛ በኋላ ደግሞ ምግብ ትበያለሽ። አዎ።
አልጠጣም ሉሊት። በይ አሁን ልነሳበት፣ ወደዛ ሂጂልኝ።
እሺ ካልጠጣሽ ተይው፣ በግድ ጠጫለሽ እንግዲህ። አይ አየሽልኝ እህቴ፣ እህትና ወንድም እንዴት እንዴት እንደሚያደርጋቸው። በእነሱ ቤት እኮ እኛን አስቀምተው ሞተዋል።
ታያቸው፣ መብታቸው ነው። እንደፈለጋቸው ይሁኑ። ደግሞ ምን አስቀናሽ? የተለየ ነገር አላደረጉም። ሁሌ የሚያደርጉትን ነገር ነው ያደረጉት።
እንዴት እንዴት እንደሚያደርጋቸው ስላላየሽ እኮ ነው። በእርግጥ እኔ አያገባኝም፣ ግን በሰው ቤት እንደዚህ መሆን አይከብድም?
ሉሊት፣ አስሬ የሰው ቤት የሰው ቤት አትበይ። እሱን አንቺን አይመለከትሽም። ደጋግመሽ መናገርም አይጠበቅብሽም። ይሄ ቤት ደግሞ ያንቺም የእነሱም አይደለም። ትዕግስትና ዝም ማለት ይፍጠርብሽ። እሺ፣ ዝም ብለሽ አትለፍልፊ።
አዎ ይኸውልኝማ ምን እንደምትለኝ ወይዘሮ ቤዛ፣ እኔ እኮ ለራስሽ ብዬ ነው መጠቀሚያ እንዳያደርጉሽ። አዎ ይኸውልሽ ናታን እህቱ ምንም ነገር አድርግልኝ ካለችው ከማድረግ ምንም ወደኋላ አይልም። አዎ።
እና እኔ እሱ ምን ያገባኛል? ይመለከተኛል? ቆይ ያልሽኝን ሰምቼ ምን እንዳደርግ ነው የምትፈልጊው? ቆይ ሉሊት፣ እቅድሽ ምንድን ነው? ስለ ሰው ምንም ጥሩ ነገር አታስቢም አይደል?
አይ ተይ እንጂ ቤዝዬ፣ ግን ምን ነክቶሽ እንደዚህ እንደሆንሽ አልገባኝም። በፊት እኮ ሁሉ ሰው የሚፈራሽ ጠንካራ ሴት ነበርሽ። አዎ።
አረ ልክ እንዳንቺ ሰይጣን በነበርኩበት ሰዓት ነው አይደል ሁሉም ሰው የሚፈራኝ? አንቺን እህ ብዬ ከሰማሁሽ ገደል ነው የምከችኝ። ከአንደበትሽ ምንም አይነት ጥሩ ቃል አይወጣም። ቢያንስ ግን ዝም ለማለት ሞክሪ። ገና ከእንቅልፌ ሳልነሳ እቤቱን በሙሉ ጭስ በጭስ አደረግሽው።
አዎ ዛሬ ደግሞ በግራ ጎንሽ ነው እንዴ የተነሳሽው? ሰሞኑን ተስማምተን አልነበር እንዴ?
አልተስማማንም። እሱን አንቺ የመሰለሽ ነገር ብቻ ነው።
አንቺ ሲጀመር ማን ሰሪያ ዘር
ወይ ቆይ ለምንድን ነው ብቻችንን የማንኖረው?
እዚህ
ማለቴ እስከ መች ነው እዚህ ቤት ውስጥ የምንኖረው?
ቆይ የሆንሽው ነገር አለ? ምን ተፈጥሮ ነው እንደዚህ ቤዝድ የተቀየርሽባት?
አረ እንደውም አልተቀየርኩባትም። እሷ እንዳደረገችኝ ነገር ቢሆን ኖሮ ከዚህ በላይ መቀየር ነበረብኝ። ምንም አልተቀየርኩም።
እንዴ ቆይ ከዚህ በላይ ምን ልታረጊ ነው? ንገሪ፣ ምንድን ነው የተፈጠረው?
እኔ እንድፈታ አልፈለገችም ነበር።
አልገባኝም።
ምን መሰለ ወንድሜ፣ እኔ ከእስር ቤት የተፈታው ሰዓት አቤልና ያፌት ናቸው ቤት ድረስ ያደረሱኝ። የዛኔ ነው ሁሉንም ነገር ያወቅኩት። ከዛ በኋላ ቤት ስመጣ ደግሞ ሁሉም ነገር ግልጽ ሆነልኝ።
ምንም እየገባኝ አይደለም። ተረጋግተሽ ስታስረጅኝ ትችያለሽ? ቆይ ደግሞ ያፌት እንዴት ሆኖ ነው ቤት ያደረሰች?
ያ ሰይጣን እንደነገረኝ ከሆነ ኤፍራታ ናት ያፌትን ሲገባና ሲወጣ ጨቅጭቃ እንድፈታ ያደረገችኝ።
እና ታዲያ ይሄ ከቤዝ ጋር ምን አገናኘው?
አቤል እኔን ለማስፈታት ለመደራደር ሲደውልላት ገደል ግባ ከፈለገች እዛው ትቅር አለችው።
ምን? አይ እንደዚህማ አይሆንም። እንዴት ይሄ ሊሆን ይችላል? ቤዝ እንደዚህ አታደርግም። ጽዬ፣ ይሄ አለመግባባት ይሆናል። ቤዝ ምን ያህል እንደምትወድሽና እንደምትሳሳልሽ ይህን መንገር ያለብኝ አይመስለኝም። ናቸው ልጁ ደግሞ ጤነኛ አይደለም። ችግር ለመፍጠር እያሰበ ነው ይመስለኝ።
አይ ወንድሜ እንደዛ አይደለም። እንደዚህ ነው ብዬ የማልነግርህ በጣም ብዙ ነገሮች አሉ።
ጽዬ፣ ይገባኛል። ብዙ የተለወጡ ነገሮች ሊኖሩ ይችላሉ። ቤዝ ግን በጣም ነው ያዘነችው። በጣም። ይህን ደግሞ ልትረጅ ይገባል።
ወንድሜ እኔ ከእስር ቤት ተፈትቼ ወደ ቤት ስገባ ቤዛና ሉሊት ተቃቅፈው እህቴ እህቴ ሲባባሉ ነበር። ታዲያ እኔ ጥፋት ምኑ ጋር ነው? ቆይ
እና ምን ችግር አለው እንደዛ ይባባሉ? ጽዬ፣ አሁን እንድትረጂ የምፈልገው ብዙ ጀምሬ ያልጨረስኳቸው ነገሮች አሉ እና ትንሽ እንድትታገሽኝ እፈልጋለሁ። ደግሞ ቤዛ ጥሩ ሰው ስለሆነችና በጣም ስለምትወደን ነው እስካሁንም እየታገሰች ነው ያለችው።
አረ አንተም እንደዛ ነው የምታስበው? ስማኝ ወንድሜ፣ ትናደዳለህ ብዬ ያልነገርኩህ በጣም ብዙ ነገሮች አሉ። በሱ ምክንያት ቤዛን ወይ እኔን ወይ ሉሊትን ምረጭ ብያት ነበር። እሷም ደግሞ እንደማየው ከሆነ ምርጫዋን በደንብ አድርጋ ነው የመረጠችው። ስለዚህ ከዚህ በላይ የምታገዝበት ምንም አቅም የለኝም።
ምንድን ነው እንዳልናደድ ብለሽ ያልነገርሽኝ?
ይኸውልህ ወንድሜ፣ ምን መሰለህ፣ ሉሊት እኔ ከመታሰሬ በፊት ከመጸዳጃ ቤቱ ግድግዳ ጋር አጋጭታኝ ደም በደም ሆኜ ነበር። እሱን ነገር ደግሞ ቤዛ ባይኗ በራሷ አይታለች። እኔ እሷን ሴትዮ ሳያት በጣም ነው የምፈራት። በቃ ሰው በሌለበት ባዶ ቤት ብታገኘኝ ሆነ የምትገለኝ ነው የሚመስለኝ። እውነቴን ነው ወንድሜ፣ በጣም ነው የምፈራት።
ምንድን ነው ያልሽው? ከግድግዳ ጋር አጋጭታኝ ደም ነው ያልሽኝ? እንደዛ ነው ያልሽው? ሉሊት! ሉሊት! ሉሊት!
ምን አድርገሽ ነው? ምንድን ነው ያደረግሽው?
የት አለች ሉሊት? ክፍሏ ስሄድ የለችም። እዚህ ነው የምትሆነው። የት ነው የደበቅሻት?
ናቱ ተረጋጋ እንጂ በጣም እየተናደድክ እኮ ነው። ምን ሆነሃል?
ቤዝ ዝም በይ። ይኸውልሽ ልታድኛት እንዳትሞክሪ።
ዴ
ሉሊት ከተደበቅሽበት ነይ ውጪ።
ኧረ ናታን ኧረ እባክህ ናታን ተረጋጋ እንጂ። እንዴ ምንድን ወይኔ እህቴ እባክሽን ድረሽልኝ፣ ሊገለኝ ነው። ናታን ናታን እባክህ ተረጋጋ። ናቱ እባክህ ልቀቃት። ምን አድርጊ ነው ቆይ የምትላት? እንዴ እጅግ ላይ እኮ የሆነ ነገር ትሆናለች። ልቀቃት እያልኩህ እኮ ነው።
እህቴ እባክሽ ወንድሜ እባክህን በቃ ልቀቃት። እኔ እኮ አሁን እንደምታይኝ በጣም ደህና ነኝ። ደግሞ አታያትም እንዴ? ቤዛም እኮ ልቀቃት እያለች ለእሷ እየተከላከለችላት ነው።
ዝም በይ! ሁላችሁም ዝም በሉ።
እንዴ
አንቺ ሴጣን እንዴት እህቴ እጅሽን ታነሻለሽ? ማነው ድፍረቱን የሰጠሽ?
እኔ ምንም አላደረኳትም።
ደግሞ ነግሬሽ ነበር፣ ማንም የለም ብለሽ ልገያት ነበር። ደጋግሜ ነው የነገርኩሽ። አጠገቧ እንኳን ዝር እንዳትይ ብዬሽ ነበር።
ናቱ እባክህ ልቀቃት፣ ትንፋሽ እያጠራት እኮ ነው። እባክህን አንድ ነገር ትሆንብሃለች። እባክህ ናቱ ልቀቃት፣ ልቀቃት።
ዞር በይ!
እህቴ እባክሽ ተነሽ፣ ያላንቺ እኮ ማንም የለኝም። እባክሽ ምንም እንዳትሆኝብኝ፣ እባክሽ እህቴ ተነሽ፣ እባክሽ እህቴ።
ወንድሜ ወንድሜ ምንድን ነው ያደረገው?
ቤዛ ቤዝ ቤዝ፣ እባክሽን ዓይንሽን ግለጪ። ቤዝ እባክሽን፣ እባክሽ እንደዚህ አታድርጊ። ቤዝ ቤዝ፣ እባክሽን ተነሽ፣ እባክሽ ቤዝ፣ እባክሽ አንተ ማትረባ፣ እባክሽ።
ፈጣሪ ምንድን ነው ያደረኩት? ፈጣሪ ምንድን ነው ያደረኩት?
ተነሽ እባክሽን፣ ተነሽ እባክሽ ቤዝ። በፍጹም እንደዚህ እንዲሆን አልፈለግኩም ነበረ። ቤዝ እባክሽ ተነሽ፣ እባክሽ፣ እባክሽ።
ፈጣሪ ምንድን ነው ያደረኩት?
ቤዝ።
እሺ
እንኳን ካርድ ሰጠሁሽ እንኳን cash አልሆነ።
ይኸው አቶ ያፌት።
ወይዘሮ ገነት ዛሬ ልጅሽን ሄደሽ አትጠይቂውም እንዴ? በጣም የታመመ መሰለኝ።
አይ ልሄድ ነው። ለእናንተ መጀመሪያ ቁርስ ላቀራርብ ብዬ ነው።
አይ አትጨነቂ። አሁን ላይ የኔ ንግስት ሻል እያላት ስለሆነ ማቅረቡን እሷ ታቀርባለች። ልጅ የማይተካ ነገር ነው። አብሮሽ እያለ ነው መንከባከብ። ያለዛማ ምኑ እናት ሆንሽ? እንደ አንዳንዶቹ ወልዶ መጣል ሊሆን ይችላል።
ያፌት ምን እያደረግክ ነው? ምን አይነት ንግግር ነው የምትናገረው?
አልሰማሽኝም እንዴ? የኔ ንግስት ልድገመው? ይገርምሻል፣ እዚህ ምድራችን ላይ ብዙ አይነት አስመሳይ ሴቶች አሉ። አንዳንዶቹ ወልደው ሜዳ ላይ ይጥላሉ። አንዳንዶቹ ደግሞ በትዳራቸው ላይ ማግጠው ከሌላ ይወልዳሉ። ምን ነው የኔ ንግስት አመመሽ እንዴ?
ያፌት ምን ለማለት እየሞከርክ ነው?
የኔ ንግስት ምን ነው ያልኩትን አልሰማሽኝም እንዴ? ልድገመው? ለነገሩ አንዳንድ ነገሮች አይደገሙም። ቢሆንም ግን ለአንቺ ለውዷ ሚስቴ ስል ደግመዋለሁ። መቼም እርግጠኛ ነኝ ከመቀመጫሽ እንደዚህ አስፈንጥሮ ያስነሳሽ የኔ ንግግር አይደለም አይደል? ምን ነው ወይዘሮ ገነት ፈዘሽ ቀረሽ እኮ። በቁምሽ የተኛሽ ነው የምትመስዪው። ፈልገሽው ነው?
አይ አልፈለኩትም።
ምንድን ነው? ቆሽሿል እኮ። ሂጂና ቀይረሽ አምጪልኝ። ደግሞ ሰዓቱንም እንዳትረሺው እ? በሉ ደህና ዋሉ። በኋላ ስመጣ ደግሞ የቀሩትን ሴቶች ባህሪ እነግራችኋለሁ።
አጎቴ ግን በሰላም ነው ለብቻ የምታወራው?
እና ገባ ዝም ብላ ትቀመጥ።
እሱማ ተቀምጫለሁ። ቆይ ኤፍራታ ወደ ላይ ስትወጣ አይቻት ነበር። ቆይ ምግብ የለም እንዴ? ብታይ በጣም ነው የራበኝ።
ተረጋግተህ ተቀመጥ። ሲመጡ ያቀርቡልሃል።
ገና ከውስጥ እስኪመጡ? አረ እስከዛማ አልችልም። እንዴ እኔ እኮ አሞኛል። ለምንድን ነው ከእናንተ እኩል የሚቀርብልኝ? አጎቴ ግን በኋላ የሆነ ነገር ሆኜ እንዳይቆጭ።
ማ አንተ ነህ?
አዋ እንዴ እንደዚህ ገነት፣ ኤፍራታ፣ ገነት፣ ኤፍራታ፣ አንቺ ገነት፣
ምንድን ነው እንደዚህ ላንቃ እስኪታይ የምትጮኸው? አንተ ልጅ ያመሃል እንዴ?
አዎ ያመኛል። ምግብ ካልበላሁ ያመኛል። አሁን በይ እባክሽ ምግቡን አምጪው።
ለቁርስ ነው እንደዚህ የጠራኸኝ? እንደው ተረጋግተህ እንኳን እስክመጣ አትጠብቅም እንዴ?
አልጠብቅም። አፋለኛ አይደል እንዴ መጣራት ይችላል። ለምንድን ነው ታዲያ ተረጋግቼ የምጠብቀው?
ስርዓት የሚባል ነገር አልፈጠረብህም በሽተኛ።
አሁን በእናትሽ ዝም ብለሽ ምግቡን አምጪው። እዚህ ልጅ ስትጨቃጨቀኝ አይታ ደግሞ እየጮኸች ለእኔ ብላ ነው ዝቅ ያለችው ምናምን እንዳትል ደግሞ።
ቆይ ችግር ምንድን ነው? ተርበህ ነው እንዴ ኖርከው? እንዴ ምንድን ነው 10 ጊዜ ምግብ ምግብ የምትልብኝ? እንደው በቃ አብልቶ ምግብ የለም?
አይመለከትሽም። ዝም ብለሽ አሁን የተባልሽውን አቅርቢ እባክሽ። ቆይ ልጅ ግን 10 ጊዜ ለእኔ ብላ ነው ዝቅ ያለችው ምናምን የምትለው እዛ ጉሊት ተጉልተሽ እንደምትል አታውቅም እንዴ? ለአንቺ ህይወት አይደለም አይተሽው አስበሽው የማታውቂው ህይወት ነበር። ግን ልጅሽ የገባት አይመስለኝም።
ችጋራ ድሮም አይቶ የማያውቅ ሰው ከዚህ ያለፈ ነገር አያስብም።
ችጋራማ ማን እንደሆነ ያየን አይመስልሽም? አሁንም ድረስ እኮ እኔ ነኝ ቁጭ ብዬ ማዝሽ። ችጋራ ሞኝ ይመስልሻል? በይሽ ምግቡን አፍጥኚ፣ ደግሞ የቀዘቀዘ እንዳይሆንሽ ሻይም ጨምሪበት።
አጎቴ።
ወይ ዳጌ፣
ፂን
ጥያቄ ነው ወይስ መልስ ነው?
የፈለግከውን በለው። እኔ ግን የታየኛል ነው።
ጽዬን በጣም ነው የምወዳት። መውደድ ተብሎ አንዳንዴ መገለጽ አይችልም። ጽ እንደምታያት አይነት ሴት አይደለችም። ለሰው ሀሳቢ፣ ሰው መካሪ፣ በጣም ትሁት አይነት ሴት ናት። ማለቴ አንዳንዴ እሷን መግለጽ መሞከር ማለት ቃላትን ማባከን ነው ብዬ ነው የማስበው።
አጎቴ ደከመ። እኔም ፂን በማውቃት ያክል ጀግናና ጠንካራ ሴት ናት።
አዎ ዳጌ ልክ ብለሃል።
እና እንዴት ነው ዛሬ አትገናኙም እንዴ?
አረ እንገናኛለን። እንደውም የሆነ ቦታ ወስድሃለሁ ስትለኝ ነበር። ቆይ ግን ምንድን ለብሼ ነው የምሄደው? በእናትህ
እንዴ ልብስ ነው አይደል? ለምን ትለብሳለህ?
ወሬኛ ልብስ የሚለው መች ጠፋኝ። ምን አይነት ልብስ የሚለው ነው እንጂ ያሉኝም በሙሉ ደጋግሜ እየለበስኩ ነው ማግኛት። እሷ ደግሞ በቃ አንድ ቀን የለበሰችውን ደግማ ራሷ ለብሰው ምን እንደሚሻለኝ አላውቅም። ቆይማ ልብስ ስደጋግም ትጠላኝ ይሆን እንዴ?
ኧረ አጎቴ ፂኒ እንደዚህ አይነት ሴት አትመስለኝም።
ወይ ልግዛ እንዴ? ደግሞ በዚህ ጊዜ ልግዛ ካልኩኝ ምንም ነገር አይኖረንም። ቆይ ምንድን ነው የሚሻለው?
ኧረ በለው ፍቅር እንደዚህ ያደርጋል እንዴ? ጭራሽ ልብስ ልግዛ አላለም። በልበል ሰውዬ፣ ያለህን ልብስ አጥበህ ጽድት አድርገህ ብትለብስ ነው የሚሻለው። እሺ
አንተ እየመከርከኝ እኮ ነው። ዳጊማ እያደግ ነው
እንዴ? እና ላላደግ ነው እንዴ?
አይ ጥሩ ነው። በቃ እኔ ልዘገጃጅ።
እሺ አጎቴ፣ በል አንተም ተዘጋጅ በቃ።
ወይኔ አምላኬ፣ ይህ የማይረባ እርግዝና አወቀብኝ እንዴ? ቆይ ምንድን ነው የማደርገው? ፈጣሪ ሆይ ምን ላድርግ? ምን ባደርግ ነው የሚሻለኝ? አምላኬ ሆይ እባክህን ከዚህ ጉድ አውጣኝ።
የኔ ንግስት፣ እስኪ ፊልሞች ጥቅም ላይ ይዋሉ። Hello፣ እንዴት ነህ?
ደህና ነኝ አለቃ።
አዘጋጅልኝ ያልኩህን ሰዎች አዘጋጃቸው?
አዎ አለቃ፣ እየተዘጋጁ ነው።
በጣም ጥሩ። እንዴት ነው ሴቶቹ ምንም ሳያስቸግሩ እየሰሩ ነው?
አዎ አሁን ላይ ባህሪያቸው ጥሩ እየሆነ ነው። ግን አዲስ የገቡ ምግብ አንበላም ውሃ አንጠጣም እያሉ እያስቸገሩ ነው።
ተዋቸው፣ መለመን አይጠበቅባችሁም። አቅርባችሁ ብቻ ዞር በሉ። ሲርባቸውና አማራጭ ሲያጡ እራሳቸው ይበሉታል። ምንም መለማመጥ አያስፈልግም። ይልቅ ለእነሱ የሚሆን ልብስ አዘጋጅ።
እሺ አለቃ፣ እናዘጋጃለን።
በጣም ጥሩ። ቶሎ ቶሎ እየደወልክ አሳውቀኝ። ተጽዕኖ ይፈጥራሉ የሚባሉት ሚዲያዎችንም እንዳልኩ ሰብስብልኝ።
እሺ አለቃ፣ እንዳልክ።
እሺ።
ገኒ ደህና ነሽ? ምንድን ነው አመመሽ እንዴ? ፊትሽ እኮ ምንም ትክክል አይደለም።
ደህና ነኝ የኔ ልጅ፣ አንቺ አታስቢ።
ግን እኮ ምንም ደህና አትመስይም እንዴ። አልቅሰሽ ነበር እንዴ?
ኧረ አላለቀስኩም። ምን ሆኜ አለቅሳለሁ ብለሽ ነው? ለምን አለቅሳለሁ?
ገኒ ያኔም ብዬሽ ነበር፣ ይናገሩሻል፣ ያስቀይሙሻል፣ ከዛ እኔም እናደዳለሁ ያልኩሽ ትዝ አለሽ? ይህ ነገር እንዳይመጣ እንዳታዝኝ ብዬ ነበር። ይሄ ብዙም ሳይቆይ ያልኩት ነገር ሆነ።
አትጨነቂ እፉዬ፣ እኔ ምንም ቢሉ እኮ አልናደድም። ደግሞ እኔ እዚህ ቤት የገባሁት አንቺን እንጂ እነሱን ብዬ አይደለም። ስለዚህ ምንም አያሳስብሽም። ይልቅ እሱን ተይውና ከናታን ጋር እንዴት ሆናችሁ? እኔ እኮ ማታ እንደዛ ስታመሺ ያፌትን በጣም ፈርቼው ነበር።
ገኒዬ በጣም ደስ የሚል ጊዜ ነበር። በቃ ጭንቀቴን ሁሉ ረስቼ ነበር። ደስታዬን እንደዚህ ብዬ ልገልጽልሽ አልችልም። በጣም ደስ የሚል ጊዜ ነበር።
እንኳን ደስ አለሽ የኔ ልጅ። መቼም እኮ ፈጣሪ መልስ አለው። እሱ እያየ ዝም አይልም። አንድ ቀን አብራችሁ ትሆናላችሁ። ለሁሉም ጊዜ አለው።
አዎ ገኒዬ፣ የኔ ናታንም አብረን የምንሆንበት ጊዜ ሩቅ አይሆንም ብሎኛል።
ፈጣሪ ያግዛችሁ የኔ ልጅ። ግን እባክሽ ከዚህ ሴጣን ራስሽን ጠብቂ። እንደው አንድ ነገር ከሰማ የሆነ ነገር እንዳያደርግ።
አይዞሽ ገኒዬ፣ ምንም ነገር አይፈጠርም። እሺ።
እናንተ ቆይ ሁሌ መሸካሸክ አያስጠላችሁም እንዴ? ለእኔም እኮ ብትነግሩኝ አሪፍ ነው።
አቤል፣ ምግብ አይደለም የያዝነው ወሬ ነው።
አዎ አቤልዬ፣ እኛ የምናወራው ወሬ ለህፃናት አይመከርም።
ህፃን ስትይ ወይዘሮ ገነት፣ ያንን ህፃን ልጅሽ ግን ቤት ጥለሽ መምጣት ግን ልክ ነው?
ህፃን ያልከው? እንኳን እሱ አንተም ህፃን አልተባልክም። እሱን እኮ ትቼው ቤቱን ቀጥ አድርጎ ነው የሚይዘው። አንተ ለአንድ ቀን ብንተወክ ቤቱን በአንድ እግሩ አቁመህ ግድግዳውን ሁሉ ትግጥ ነበር።
እንደዛ ብለሽ ነው የምታስቢው? ባይሆን ህመም ነገር እየተሰማኝ ነው። ምግብ ነገር አዘጋጅልኝ።
ኧረ ጉድ ነው! እንደ ሆድ ውስጥ ጅብ ታስሯል እንዴ? ኧረ ጉድ!
ቆይ ንቀት ነው። በጠዋት ደውዬ ጠርቼው እስካሁን ድረስ ዝም፣ ጭራሽ ስልኩን አያነሳም። ጥሩ ነው። እኔ ትዝታ ማን እንደሆንኩ አሳየዋለሁ። ይሄ የማይረባ። ሄሎ።
ሄሎ አለቃ።
ስማኝ፣ አሁን በምልክልህ የሆቴል አድራሻ ትሄድና ናይፍ መኖሩን ታይልኛል።
እሺ አለቃ።
ካለ ደግሞ አሁኑኑ ወደ ቤት እንዲመጣ አድርግ።
ውስጥ ላይ ከሌለስ አለቃ?
ከሌለ የለም ነዋ። ደውለህ አሳውቀኝ።
እሺ አለቃ።
ዲያራ፣ የኔ ልጅ ዲያራ። አቤት አትይም እንዴ ስጠራሽ?
ምንድን ነው?
ነይ ተቀመጭ።
አልቀመጥም፣ መተኛት ነው የምፈልገው።
ምንድን ነው ቀኑ ሙሉ ተኝተሽ ነው ያልሽው? ነይ ተቀመጭ እስቲ።
ቆይ ምንድን ነው? አንድ ጊዜ ቁጭ በይ፣ አንድ ጊዜ ውጪ። ቆይ አሁንም ስልክሽ ሲጠራ ሩጠሽ ግቢ ልትኝ ነው አይደል?
ወሬውን ተይና ነይ ተቀመጭ እያልኩሽ እኮ ነው።
እሺ ምንድን ነው? ምን አድርጌ ነው የምትይኝ?
ስሚኝ የኔ ልጅ፣ ከምትማሪበት ቦታ ተደውሎልኝ ነበር።
እና ምን አሉሽ?
የኔ ልጅ የነገሩኝ ነገር ጥሩ አይደለም። Class ገብተሽ አታውቂም፣ ብትገቢም ደግሞ አትከታተይም። ጭራሽ ይባስ ብለሽ ደግሞ አስተማሪ መሳደብ ጀምረሻል። ቆይ ምን እየሆንሽ ነው? ይሄንን ሁሉ አመት ስትማሪ አንድም ቀን እንኳን ስሜን አስነስተሽ አታውቂም ነበር።
አረ ስምሽ መነሳቱ ነው አይደል የሚያሳስብሽ? የኔ ነገር ምንም አይመስልሽም አይደል? ልጄ ምን ሆነች፣ ምን አጋጠማት አትይም? ቆይ ለምንድን ነው ስለ ልጆችሽ የማታስቢው? ሁሌ ስሜ ተነሳ፣ ገንዘብ፣ ሀብት፣ በቃ ጭንቅላትሽ ሁል ጊዜ እንደዚህ ብቻ ነው አይደል የሚያስበው? እንደውም ከዚህ በኋላ class የሚባል ነገር አልሄድም፣ መማር አልፈልግም።
አይደል? አልማርም ስትይ እንኳን ትንሽ አታፍሪም? ቆይ ምን ጎደለኝ ነው የምትይው? ለምን አርፈሽ አትማሪም? ባታበሳጭኝ ግን ጥሩ ነው።
እንዳንቺ እንዲሆንልሽ ነው አይደል የምትፈልጊው? እንደዛ ከሆነ እንዳንቺ ለመሆን እስካሁን የተማርኩት በቂ ነው። ኧረ እንደውም እንዳንቺ ለመሆን በፊት ነበር ማቋረጥ የነበረብኝ። ብማርም ባልማርም እንዳንቺ መሆን እችላለሁ።
አንቺ ልጅ ቆይ ያምሻል እንዴ? ቆይ ምንድን ነው የምታወሪው? ከዚህ በላይ እንድበሳጭ አታርጊኝ። እረፊ ዳያራ፣ አትፈታተኝ።
ብፈታተንሽ ምን ልታመጪ ነው? መቼም እንዳንቺ ክፉ ለመሆን መማር አይጠበቅብኝም አይደል እንዴ?
አንቺ ሕፃን አፍሽን ዝጊ።
እንደውም ልንገርሽ፣ መቼም ነው የማልማረው። እሺ መቼም እራሴ የምፈልገውን ነው እንጂ አንቺ የምትፈልጊውን ነገር አላደርግም። ክፉ እናት ነሽ። ናታን እኔን እንዳያገኘኝ አስጠነቀቅሽው አይደል? ናታን ስልክ የማያነሳበት ምክንያት ገብቶኛል። አንቺ እንደዛ ስላልሽው ነው።
ምንድን ነው የምታወሪው አንቺ ልጅ? እኔ እኮ ቆይ ፍላጎትሽ ምንድን ነው?
እኔ የምፈልገው ከናታን ጋር መሆን ብቻ ነው። እሱን ደግሞ አንቺ አትፈልጊም። ለዛ ነው እሱ እኔን እየሸሸኝ ያለው። እንድንገናኝ አብረን እንድንሆን እንደማትፈልጊ በደንብ አድርጌ ያውቃለሁ።
ዝም ብለሽ ጭንቅላትሽ የፈጠረውን ነገር አታውሪ።
ይሄ ጭንቅላት የፈጠረው ነገር አይደለም፣ እውነቱን ነው የነገርኩሽ። አብሮኝ እንዲሆን እንደማትፈልጊ በደንብ አድርጌ ያውቃለሁ።
አሃ፣ ማግኘት ሳይፈልግ ሲቀር እንደዛ አለሽ?
እሱ አይደለም ያለኝ፣ እኔም እንደዛ እንደምታደርጊ አውቃለሁ። በደንብ አድርጌ ነው የማውቀው። ናታን አንቺን ፈርቶሽ ነው እንጂ እኔን ማግኘት ይፈልጋል። በጣም ነው የሚወደኝ።
አረ እሱ በጣም ይወድሻል። እስቲ እሱን እዚህ ጠራውና ምን ያህል እንደሚወድሽ እሰማለሁ። የእውነት የሚወድሽ ከሆነ እኔን በክብር ጠይቆ ይወስድሻል። እማይወድሽ ከሆነ ደግሞ ምን እንደማደርግ አብረን እናያለን።
እውነት እዚህ ልትጠሪው ነው?
አዎ እዚህ ይመጣል።
ግን እኮ እየመሸ ነው።
እሱ እኔን አይመለከተኝም። የቀባጠርሽው ነገር እውነት ከሆነ አብረን እኔ
እሺ በቃ እሱ እስኪመጣ ልብሴን ልቀይር።
እስቲ ምን ያህል እንደምትወዳት እናያለን።